ባለፈው የበጀት ዓመት በኢትዮጵያ በግጭትና በሌሎች የተለያዩ ምክንያቶች ከ8 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታ ውጭ መሆናቸውን የትምህርት ሚኒስቴር መረጃ ይገልጻል። በመላ አገሪቷ መማር ከነበረባቸው ህጻናትና ታዳጊዎች ከትምህርት ገበታ ርቀው ከሚገኙት መካከል ደግሞ ከ4 ሚሊዮን በላይ የሚሆኑት በአማራ ክልል ይገኛሉ። በክልሉ በነበረው ግጭት ምክንያት 3700 ትምህርት ቤቶችም ከመማር ማስተማር ስራ ውጭ ሆነው መቆየታቸው ይታወሳል። ታዲያ የሰው ልጅ የሰብአዊ መብት ከሆኑት መካከል አንዱ የሆነው ትምህርትን ትውልዱ እንዳያገኝ መደረጉ አግባብነት የለውም ሲሉ ከኤንቢሲ ኢትዮጵያ ጋር ቆይታ ያደረጉት የከፍተኛ ትምህርት ተቋማት ፕሬዝዳንቶች ይገልጻሉ።
ብዛታቸው በእርግጥ አሳሳቢ ነው። እንግዲህ ያው በቁጥሩ በተለያየ ሚዲያ በተለያየ የምርምር ስራ እየወጣ ነው ያለው። ቁጥሩ ከፍተኛ ቁጥር ያለው ተማሪ ከትምህርት ገበታ ውጭ ነው ያለው። ትምህርት የአንድ ሀገር ትልቅ መሰረት ነው። የኢኮኖሚ አውታሮች የሚንቀሳቀሱት በትምህርትና በእውቀት ነው፣ በምርምር ነው። ከዛ አንጻር ትምህርት መቋረጥ አለበት ብዬ አላምንም። ወጣቶች ካልተማሩ ነገ ዞሮ ዞሮ የዚች ሀገር እዳ ነው የሚሆኑት።
Internationally የህጻናት መብት ነው ይሄ። ስለዚህ ህጻናት መብቶቻቸውን exercise እንዲያደርጉ፣ ወደ ትምህርት ቤት እንዲመጡ፣ እንዲማሩ፣ ይሄ የወደፊት አገር ተረካቢዎች እስከሆኑ ድረስ ተምሮ ካልተረከቡ በኋላ አገሪቷ ከእንትን ውጭ አደጋ ውስጥ ልትወድቅ ስለሚችል ይሄ የማንም አካል የማንም ዜጋ responsibility ነው ብዬ ነው የሚወስደው። የአስተሳሰብ ጉዳይ ነው። ህጻናትን ከትምህርት ቤት የሚያስቀር ማንኛውም ምክንያት ለእኔ ተቀባይነት የለውም። ይሄንን የሚያደርግ አካልም ካለ ወይም እዚህ ላይ የማይሰራም አካል ካለ ተጠያቂም ነው፣ በታሪክም ተወቃሽ ነው ብዬ አስባለሁ።
በዚህ ቴክኖሎጂ እለት እለት ራሱን እያሳደገ ዓለም በ artificial intelligence አዳዲስ ፈጠራዎችን እያበረከተ በሚገኝበት ወቅት ትውልዱ ትምህርት እንዳያገኝ ማድረግ ለሀገር ሸክም የሆነ ዜጋን ከማፍራት በተጨማሪም ከዘመን ጋር መሄድ የማይችል፣ ቴክኖሎጂን የማይረዳ ኋላ ቀር ትውልድን የመፍጠር ሂደት በመሆኑ ተቀባይነት የሌለው ተግባር ነውም ብለዋል።
በተቻለ መጠን ተማሪዎቹ ወደ ትምህርት ተቋማት እንዲመጡ ከፍተኛ ጥረት ማድረግ ያስፈልጋል። ለወደፊት ያለው ግን ተጽዕኖ ጥሩ አይደለም እና እነዚህ ተማሪዎች መማር አለባቸው። መማር ለእነሱ ብቻ አይጠቅማቸውም፣ ለማህበረሰባቸውም አልፎ ለሀገራቸው ወደፊት ተረካቢ እስከሆኑ ድረስ ትምህርት ላይ እንዲማሩ በጣም ወሳኝ ነው። ካልተማሩ ግን የራሱ ተጽዕኖ ይዞ ይመጣል ለአገርም ለማህበረሰብም።
የትምህርት impact እንደው እንደ ጤና ወይም በግብርናው ዘርፍ እንደምናየው አይደለም። ምናልባት ከ10 ከ15 ዓመት በኋላ ነው impact ኡን፣ ተጽዕኖውን፣ አዎንታዊም ይሁን አሉታዊ ተጽዕኖውን የምናየው ከረዥም ጊዜ በኋላ ነው። ስለዚህ ብዙ ተማሪዎች ከትምህርት ገበታቸው ውጭ ናቸው ማለት I think እንደ ሀገር ለሚቀጥሉት 10 15 ዓመታት የሚኖረን ሀገር ተረካቢ አግባብ ያለው ትምህርት ተገቢውን እገዛ ያላገኘ ትውልድ ይሆናል ማለት ነው።
ብዙ ባለመስራታችን፣ ብዙ ባለማድረጋችን ህጻናት ከትምህርት ቤት ርቆ የትምህርት ጊዜያቸው አልፎ አላግባብ የሚባክኑበት ሁኔታ የሚፈጠር ከሆነ ትንሽ ከባድ ነውና እኔ ማንኛውም አካል ህጻናት ትምህርት ቤት የሚሄድበትን ሁኔታ ማመቻቸት አለበት፣ መፍቀድ አለበት።
ሰው የተማረ ሲሆን የሀገሪቷ ችግርም ይፈታል። የተማርን ካልሆን ግን አሁንም ጠባቂዎች እንሆናለን ወይ በሌሎች ትምህርት ላይ ጥገኛ ሆነን እንቀራለን። ስለዚህ ወጣቶችና ልጆቻችን ትምህርት የሚማሩበትን ሁኔታ መፍጠር እኛ ግዴታ አለብን።
ምሁራኑ ለየትኛውም አይነት ችግር መፍቻ ቁልፉ ትምህርት እንደሆነ በመጥቀስ የሀሳብ ልዩነትም ሆነ ፖለቲካዊና ኢኮኖሚያዊ ችግሮችን ለመፍታት ትምህርት ወሳኝ በመሆኑ ልጆች ወደ ትምህርት ቤት መሄዳቸው አማራጭ የማይገኝለት መፍትሄ መሆኑንም ተናግረዋል።
አሁን በየቦታው የሚታዩ ችግሮችን ለመፍታት ከተፈለገ ሰው መማር አለበት። ሰው ከተማረ ያ ሁሉ ሊወጣ ይችላል እና ያልተማረ ስላልተማረ ነው ማህበረሰቡ የማይገባው ነገር ውስጥ የሚገባውና ከዛ ከፍ ያለ ደረጃ ይኖራል ሰው ከተማረ። ስለዚህ ትምህርት በጣም ወሳኝ ነው። አገርን ይለውጣል፣ ማህበረሰብን ይለውጣል። ስለዚህ ትምህርት ቦታ ከፍተኛ ቦታ መስጠት ይኖርብናል ለማለት ነው።
የትምህርት ምሁራን የሚሉት ነገር አለ። ስለ ትምህርት ያለን ምልከታ ትክክለኛ ከሆነ I think በትምህርት የማይፈታ ችግር የለም ነው። ስለዚህ አብዛኛው የሀገራችን ሕዝብ፣ ምሁራኑ፣ ከፍተኛ የመንግስት ኃላፊዎች፣ ተቋማት፣ በተለይ ከፍተኛ ተቋማት ስለ ትምህርት ያለውን ግንዛቤ በአግባቡ ማድረግ ማስተካከል የግድ ያስፈልጋል ብዬ አምናለሁ።
ማንኛውም አካል ቢሆን ዜጋ መማር አለበት ብሎ ማሰብ አለበት። ይሄ የማንኛውም የፖለቲካ ልዩነትም የሌላም መሆን የለበትም። በየትኛውም ቦታ ሄዶ አገልግሎት ሊሰጥ የሚችለው ከተማረ ብቻ ነው።
ስለዚህ ህጻናት ወደ ትምህርት ቤት እንዳይሄዱ የሚያደርግ አስተሳሰብና አካሄድ ሊኖር አይገባም ብዬ አስባለሁ። በዚህ ውስጥ እንግዲህ ሁሉም ባለድርሻ አካላት የራሳቸው መወጣት አለባቸው። የትምህርት system ውስጥ ያሉ አመራሮችም እና ባለሙያዎችም የራሳቸውን contribute ማድረግ አለባቸው። ተማሪ ህጻናት ወደ ትምህርት ቤት መሄድ አለባቸው። ሌሎች አስተሳሰቦች፣ አመለካከቶች፣ ምኖች፣ ideology ዎች እንደተጠበቁ ሆኖ ማንም ህጻን ወደ ትምህርት ቤት እንዲሄድ የመግፋት የማንኛውም ዜጋ ግዴታ ነው ብዬ ነው የማስበው።
ትምህርት በግለሰብ ደረጃም ይሁን እንደ ሀገርም ስናየው ከትምህርት ውጭ ሌላ መፍትሄ የለም። ቶሎ ከድህነት ለማምለጥ፣ ልማት ለማምጣት፣ ሰላም ለማምጣት፣ የጸጥታን ማረጋጋትም ለማምጣት ይሄ ሁሉ ትምህርት በጣም ወሳኝ ነገር ነው። በሀገር ደረጃም ያሉ ችግሮችም ይሁኑ በግለሰብ ያለንም ችግሮችም የምንፈታበት በጣም ቀላሉ መንገድ ቢኖር ትምህርት ነው ብዬ ነው የማምነው።
በቀጣይ የትምህርት ዘመን አንድም ተማሪ ከትምህርት ገበታ ውጪ መሆን አይገባውም ያሉም ሲሆን፣ የትምህርት ጉዳይ ለመንግስት ብቻ የሚተው ባለመሆኑ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ የፖለቲካ አመራሩ፣ የተማሪው የሰው ኃይልን ጨምሮ ሁሉም ማህበረሰብ ርብርብ ሊያደርግ እንደሚገባውም ጠቁመዋል።